የፍቅር ቋንቋ።
የፍቅር ቋንቋ።
ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ተከታታዮች እንደምን ሰነበታችሁ? እነሆ የፍቅር ቋንቋ የተሰኘው ፕሮግራማችን ሳምንታዊ ጊዜውን ጠብቆ ወደ እናንተ መድረስ ሊጀምር ነው። በፍቅር ቋንቋ ፕሮግራማችን ላይ ስለ ፍቅር እናወራለን፣ ስለ ፍቅር እንሰማለን፣ ስለ ፍቅር እንመካከራለን። ደስ የሚለውን የፍቅር ታሪክ ወደ እናንተ እናደርሳለን። እንደተለመደው በዚህ ሳምንት የክብር እንግዳ እንዲሁም ከ20 ዓመት በላይ ያስቆጠረ የፍቅር ታሪክ ያለው ደብዳቤ ይዘንላችሁ መጥተናል። የዚህ ሳምንት የፍቅር ደብዳቤ ተረኛችን ደግሞ ወንድማገኝ መናኝና የጸጋ የፍቅር ታሪክን ይዞልን ነው የመጣው። የዚህ ሳምንት ልዩ እንግዳዬ ግን እሱም በሰፊው ነው የማስተዋውቀው። ደራሲና ዳይሬክተር ነው። በድብቅ ደግሞ ስዕልም ይሞክራል። ቆንጆ ደግሞ ጎበዝ ገጣሚም ነው። ራሱን ደብቆ የሚኖር ለብዙዎች መሆን የቻለ ሰው ነው። አሸናፊ አድማሱ እዚህ አጠገቤ ይገኛል። አሹዬ እንኳን ደህና መጣ።
ወይ እንኳን ደህና ቆየሽ።
በእውነት ስቱዲዮ ስለመጣ እና ይህን ፕሮግራም አብረኝ እንድታሳልፍ ስለሆነ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንግዲህ የወንድማገኝና የጸጋን የፍቅር ታሪክ ደብዳቤያቸው ስለ እነሱ እናውራ።
መልካም፣ እናውራ እስኪ።
ስለ ደብዳቤው ምን ታስባለህ?
ስለ ደብዳቤው ምን አስባለሁ መሰለሽ? ደብዳቤውን ሳነበው ስሰማው በጣም ነው የምናደደው። አንዳንዴ ያናደኛል። በቅርብም ስለማውቀው፣ ያን የፍቅር ታሪክ በቅርብ ስለማውቀው በጣም ነው የምናደደው። አንዳንዴ የሚያናድሽ እንትን የለም ይሄ አንዳንዴ balance ያልሆነ ነገር ውስጥሽ ሲገባ የሚሰጥሽ ስሜት አለ እና የደብዳቤው ስሜት እንደዚህ አይነት ስሜት ነው የሚሰማኝ።
እንግዲህ ተመልካቾቻችን የዚህ ሳምንት ባለ ታሪክ ወንድማገኝና ጸጋ የፍቅር ደብዳቤ ተከታትለን እንመለሳለን። በያላችሁበት ጠብቁን፣ የትም እንዳትሄዱ።
የፍቅር ቋንቋ።
የፍቅር ቋንቋ።
ይድረስ ለእኔ የሚሆነውን ሁሉ ከሰላሜ ላይ ሰላምን ቀንሶ፣ ከደስታዬ ላይ ደስታዬን ቀንሶ፣ ከዕድሜ ላይም ቢሆን ዕድሜን ቀንሶ ላንቺ እንዲያበዛልሽ ለምመኝልሽ ውድ የልቤ እንቅፋት እንደምን ሰንብተሽልኛል? ሐኪም እንዳዘዘለት ታማሚ ልክ እንደ መድኃኒት በቀን 3 ጊዜ ካላየሁሽ መቼም ልቤ አያርፍልኝም። እነሆ ዛሬ ካላየሁሽ ድፍን 5 ሰዓት ሊሞላኝ ነው። ጸጋ፣ እንዴት ሰነበትሽ ማለቴ ከእኔ በመጥፋትሽ ሳይሆን በተደጋጋሚ ለላኩልሽ ደብዳቤ ምንም አይነት ምላሽ ባለመስጠትሽ ቢጨንቀኝ ነው። ባሳለፍናቸው 6 ወራቶች ውስጥ ምን ያህል ደብዳቤ እንደጻፍኩልሽ እንኳን በውል አላውቀውም። አሰልችቼሽ ይሆን የኔ ህመም? ምን ላድርግ? አትፍረጅብኝ ጸጋ። አንቺ እኮ ፈጣሪ ከፍጡራን ሁሉ አስበልጦ ያበጃጀሽ ውብ የዓይኔ ሙላት የልቤ እንቅፋት ነሽ። ምን በድዬሽ ነው እንዲህ በዝምታ ልቤን የምትቀጪው? ፍቅር እኮ ጨካኝ አይደለም። ፍቅር ይራራል። ፍቅር ከራስ በላይ ስለ ሌሎች ያስጨንቃል። ታዲያ ለምንድን ነው እንዲህ የመጨከንሽ? ጸጋ፣ እኔ እኮ ፈቅደሽ መንገዱን ባትመሪኝና በሩን ባታሳይኝ እንዲህ ባለው የስቃይ ባህር ውስጥ ሰምጬ መከራዬን ባልበላሁ ነበር። እንደለመድኩት በአንቺ እጅ የተቀዳውን ያን ጣፋጭ ሻይ ጠጥቼ እንደ ከዋክብት የሚያበሩ ትልልቅ አይኖችሽን አይቼ በእኩለ ሌሊት በጠራ ሰማይ ላይ እንደተንጠለጠለችው ሙሉ ጨረቃ የፈካ ፈገግታሽን ጠግቤ ወደ ቤቴ መመለስ ብቻ ነበር እርካታዬ። ጸጋ፣ ገና ከማሰልጠኛ ወጥቼ እዚህ ተመድቤ ውትድርናን እንኳን በቅጡ ሳላውቀው እንደ ቀልድ ሻይ ከምጠጣበት ብርጭቆ ጋር ደርበሽ እወድሃለሁ ብለሽ ጽፈሽ በብጣሽ ወረቀት ሰጥተሽ እኔም ቀብሪ ዳህር አንቺም ልቤ ውስጥ ካምፕ ከቀለስን ይሄው ዓመት ከመንፈቅ አለፈው።
በእነዚህ ጊዜያቶች ሁሉ ስለ አንቺ ሳላስብ ያደርኩበትና የዋልኩበት ቀን በፍጹም አይታወሰኝም። አንቺ ግን ልቤን በብጣሽ ወረቀት ነጥቀሽ ስታበቂ አንዴ ፈገግ አንዳንዴም ኮስተር እያልሽ ካጋም እንደተጠጋ ቁልቋል ሕይወቴን ስቃይ ያደረግሽብኝ። ጸጋ፣ ዝምታሽ ጭንቅ። አንቺ ያልገባሽም እንጂ ሁሉም ነገር ልሸከመው ከምችለው በላይ ሆኖብኛል። እንዴት ብነግርሽ ይሆን የምትረጂኝ? ጸጋ፣ ለምን በፍቅርሽ ውስጥ እንድገባ ፈለግሽ? ስለምንስ ህመምና ስቃይን ያየሽ የሚያዝንና የሚራራ ልብ አጣሽ? በብጣሽ ወረቀት የነጠቅሽውን ልቤን ስለምንስ ጥርማሞት ታለብሽዋለሽ? እኔ እኮ በምወድሽና በማፈቅርሽ ልክ ውደጂኝ አሊያም አፍቅሪኝ ብዬ አልሞገትኩሽም። ቢያንስ ያን የለመድኩትን ፈገግታሽን አትንፈጊኝ። እውነት እኔ ባንቺ ፈገግታ ብቻ ፍቅሬን ማስታመም እችላለሁ። ፈገግ ብቻ በይልኝ፣ እሱ ይበቃኛል። ጸግዬ፣ ፈገግታሽ እኮ ውበትሽና ድምቀትሽ ነው። ከዚያም ሲያልፍ ለታመመው ልቤ መድኃኒት፣ ለፍቅሬ ስብራት መጠገኛ። እናም ፈገግ በይልኝ። ጸጋ፣ እማትወጂኝና የምትጸየፊኝ ከሆነም በግልጽ ንገሪኝ። ስርቅሽ በፈገግታሽና በዓይኖችሽ ጥቅሻ እየጠራሽ ስጠጋሽ ደግሞ ልቤን እየሰበረ ቅስሜን በሚያደቅ ኩርፊያና ግልምጫሽ አትገፍትሪኝ። እውነቴን ነው ጸጋ፣ በፈገግታሽ አስጠግተሽ ያለምንም ምክንያት ጭጭ ዝም ስትይ ይጨንቀኛል፣ መተንፈስ ያቅተኛል፣ ልቤ ይታፈናል። ታውቂያለሽ፣ ሐይቅ ውስጥ እንደ መስመጥ ትንፋሽ እንደ ማጣት አይነት ስሜት ይሰማኛል። እናም ሁሉም ነገር ትርጉም ያጣብኛል። የምወደው የእናቴ ጉርሻና ድብሻ እንኳን ስሜት አይሰጠኝም። የምበላው አይጥመኝም። በሰዎች ንግግር ውስጥ የሚሰማኝ ያንቺ ድምፅ ብቻ ነው። ጣራ ግድግዳው፣ የሚገልጸው መጽሐፍ ሁሉ የሚያሳየኝ ያንቺን ምስል ብቻ ነው። አንዳንዴማ ከመሬት ተነስቶ እሪ ብለህ ጩህ ያሰኘኛል። እምባዬ ዓይኔን ሞልቶት ሆድ ይብሰኛል። እናም ከእኛ ካምፕ በታች ካለው ወንዝ ዳር ላይ ቆሜ እስኪ በቃኝ ጮኻለሁ። የገደል ማሚቱ እያላገጠብኝ ነው መሰለኝ መልሶ የራሴን ጩኸት ያሰማኛል። ጸጋ፣ እባክሽ በዚያች ቁራጭ ወረቀት እወድሃለሁ ብለሽ ልቤ ውስጥ ጠቅለሽ እንደገባሽ ሁሉ አንድ ነገር በይኝና ቢያንስ መውደድሽንም መጥላትሽንም ልወቅ። በዙሪያ ያሉ ሰዎች በእኔ ምክንያት ከሚደርስባቸው ሰቀቀንና ጭንቀት ልገላግላቸው። ጸጋ፣ እምቢም እኮ መልስ ነው። ነገር ግን የእኔ ባንቺ ፍቅር መሰቃየት የሚያስደስትሽ ከሆነ ከምወዳት እናቴ ነጥለኝ እልሻለሁ። ደስ እያለኝ እሰቃይልሻለሁ። ብቻ አንቺ ደስ ብሎሽ ትስቂልሽ። ፍቅር ማለት ራስን መስዋዕት አድርጎ ለሌሎች የደስታና የመዳን ምንጭ መሆን እንደሆነ ነው ክርስቶስ ያስተማረን። እናም ጸጋ፣ መልስሽን በተስፋ እጠብቃለሁ። እወድሻለሁ። የአንቺው እስረኛ ወንድማገኝ መና ነኝ። ጥቅምት 13 1992 ዓ.ም ኦጋዴን ቀብሪ ዳሃር።
የፍቅር ቋንቋ።
የፍቅር ቋንቋ።
እንግዲህ ተመልካቾቻችን ደብዳቤውን ተከታትለን ተመልሰናል። ስለ ደብዳቤው ከዚህ ጋር ከወዳጄ ከአሹ ጋር በጣም ጥሩ ቆይታ ይኖረናል። አሹዬ፣ ደብዳቤውን እንዴት አገኘኸው?
ደብዳቤው በጣም ስሜት ይነካል። ለአንቺም ስትበሳጭ አይቼሻለሁ ስታዳምጪውና
በጣም።
የእውነት ያናዳል። በአንድ በኩል ስታየው የእሱን የፍቅር ልክ ስታየው ያሳዝንሻል። በእሷ በኩል ስታየው ደግሞ ጨዋታ ነው የሚመስለው። ገልጾታል እኮ፣ እንደ ካጋም የተጠጋ ከእሾህ የተጠጋ ቁልቋል ነው የሆንኩኝ። ሁሌም ማልቀስ፣ ሁሌም መሰቃየት፣ ሁሌም መወጋት ነው የእሱ history እና ያምሻል።
ለአንተ ደግሞ በጣም የቅርብ ስለሆነ ከሁለቱም በኩል ያለውን ነገር ታውቀዋለህ፣ ከደብዳቤው ጀርባም ያለውን ፍቅር ታውቀዋለህ እና እንዴት ነበር ግን?
Even በዚህ በእሷ በልጅቱ ምክንያት ራሱን እስከ ማጥፋት ድረስ ደርሶ ነበር።
ወንድማገኝ።
ወንድማገኝ አስታውሳለሁ። የሆነ ጊዜ ወጣ ገባ ስለምትል እዛች ትንሽ ከተማ ነች፣ ቀብሪ ዳህር የምትባል ትንሽዬ ከተማ ነች እና ያቺ ትንሽ ከተማ ላይ ወታደራዊ ካምፕ አለ፣ ትልቅ ካምፕ አለ። እንግዲህ የወታደራዊ ካምፕ ያለበት ጦር ሰፈር ላይ በጣም ብዙ እንትን አለ። ከተማዋ ትንሽ ከመሆኗ የተነሳ ብዙ የሚታዩ ቆንጆ ሴቶች አሉ። እዛች ከተማ ላይ ደግሞ ይታያሉ ከሚባሉ ቆንጆዎች ውስጥ አንዷ እሷ ነች። ልጅነትም አለ በዛ ላይ እና ሁሉም ሰው አሁን አይን ሲበዛብሽ ያም ሲመጣ እንደሚወድሽ ሲነግርሽ፣ ያም እንደሚፈልግሽ ሲነግርሽ ምንድን ነው የምትሆኚው? ካልበሰልሽ አይን አዋጅ ይሆንብሻል ሁሉም ነገር። በተለይ ደግሞ እኔ የሚመስለኝ እሷ ጋር የነበረው ስሜት ጀብደኝነት፣
ያው ሁሉ እወደዳለሁ ምናምን አይነት።
ሁሉም ይወደኛል፣ ያም ይጠይቃታል፣ ይህም ይጠይቃታል። እሷን ለማየት እነሱ ቤት ሻይ ሊጠጣ የማይሄድ ሰው የለምና እኔም አበሳይን አይ ነበር ወንድዬን በቃ እሱ ቤት ቁጥር እንሂድ እያለች
እሱ እሷን ለማየት አብረው ያልተ የእንትን ያላልክበትን ሻይ
እጄን ይዞ እየጎተተ ነው የሚወስደኝና አብሬው ነበር መመላለሰው እዛ ሻይ ቤት ጠላው አንድ አመራል እዛ ነበር የምንውለው የምናመሸው። በቃ አትነኪ፣ አለመነካት ነው ትልቁ ነገር፣ አለመነካት ነው።
እውነት ነው።
እና ብዙ ያንንም እሺ ትላለች፣ ያንንም እሺ ትላለች፣ ያንንም እሺ ትላለች እና ሁሉም ጋር ነው ያለችው ልጅቱ፣ ግን ሁሉም ጋር የለችም።
ልጅቷ
እና ወንድዬ የተሰቃየው ሲርቃት ትቀርበዋለች። Even እስከ ማልቀስ ድረስ እኮ ነው። ምን አድርጌ ነው? ለምንድን ነው የራከኝ? ምን አስቀይሜ ነው ብላ እስከ ማልቀስ ነው የምትደርሰው።
ራሷ ነች ደግሞ ጎትታ መልሳ የምታመጣው።
Really እንደገና ደግሞ ሲቀርባት ደግሞ okay በቃ ለእኔ ስሜት አላት ፍቅር አላት ማለት ነው ብሎ ሲቀርባት ደግሞ የለችም። እንደ ፊቷን እንትን ትላለች፣ ፊቷን ዞራ ነው የምታወራው። Everything ከሱ ጋር የለችም። እና ይሄ ልጅ እያበደ ነው፣ በፍቅሯ በጣም እየተነካ ነው የሚሄደው። እምቢም እኮ መልስ ነው፣ ደብዳቤው ላይ ሰምተሽዋል።
አዎ።
እምቢም መልስ ነው። ግን እሺ ላይም አይደለችም፣ እምቢ ላይም አይደለችም። Why not ለምንድን ነው መጀመሪያ እወድሃለሁ ብላ በወረቀት ብጣሽ የሰጠችው?
አዎ ደግሞ ከሻይ ጋር አንድ ላይ ሰጥተዋለች።
አዎ የእኔ ጥያቄ ምን አስባ ነው? አሁን ሌሎቹም እሷ ጋር የሚመላለሱ ሰዎችም በዛ አይነት way ነው የሄደችው ማለት ነው።
ወይ መማር።
እኔ የወንድዬን ስለማውቅ እንጂ እሷን እያሉ የሚመላለሱ ልክ ለእሷ የሚመጡትን ልጆች በሙሉ እንደዛ አድርጋ ላለመሆኗስ ምንድን ነው? እና የመጀመሪያው step እሷ ነች የምታስጀምረው።
የመጀመሪያውን step እሷ ነች የምትሄደው።
እንዴ እሱ እኮ አያውቃት አታውቀው። መጣ ተመደበ ቀብሪ ዳህር እዛ ካምፕ መጣ።
ከባድ ነው።
በሶስተኛው ነው በአራተኛው ቀን ሻይ ሊጠጣ ሄደ። ሲያያት ደነገጠ። ከዛ 2 ቀን 3 ቀን ተመላለሰ። በቃ ማየት የማየት ሱስ። ከዛ ሻይ ስትቀዳለት በብጣሽ ወረቀት እወድሃለሁ ብላ ሰጠችው።
ደግሞ ደብዳቤ
ይሄ ልጅ ምን ያደርግ?
ከቁራጭ ደብዳቤ ነው እንግዲህ ያው ሁሉ ደብዳቤ ወደ መጻፍ የተሸጋገረው እሱ።
ቁራጭ አዎ፣ ከዛች ቁራጭ ወረቀት ነው እንግዲህ እወድሃለሁ ብላ ከሰጠችው ደብዳቤ በኋላ ነው ይሄ ልጅ የተነካው። ከዛ በኋላ የምር ነው የወደዳት። እሷ ግን ቀልድ ነው የያዘችው። አስቢው ምን ያህል ስሜት እንደሚጎዳ።
በጣም ከባድ ነው በእውነት።
ከዛ ይሄ ነገር እያደገ እያደገ ሄደና ጓደኛው ጋር ደረሰ። በጣም የሚወደው አብሮት የሚሰራ ጓደኛውንም እንደምትወደው ነገረችው።
Okay። አሀ ልጅቷ ደግሞ ለሌላ
ልጅቱ ሌላ እንደሚወዳት ሲነግራት እሷም እሺ እወድሃለሁ አለችው።
ደግሞ ሌላ ጓደኛው ነው።
ሌላ ጓደኛውን ጓደኛው እየመጣ የሚያማክረው ለማን ነው?
ለወንድዬ።
ለወንድዬ። በዚህ ውስጥ ምን ይሁን ይህ ልጅ?
ከባድ ነው በጣም።
በጣም ከባድ ነው። በጣም ከባድ ነው።
በዛ ላይ ደግሞ እሺ ብላኛለች እያለ ነው መጥቶ የሚነግረው።
እሺ ብለዋለች፣ ትወደዋለች፣ ሲርቃት እያለቀሰች ነው የምትቀርበው ምናምን እና ይሄ ልጅ እየመጣ እንደወደደችው ሳይሆን በጣም እንደሚወዳት በጣም እንደሚያፈቅራት በቃ ያለሷ ማሰብ እንዳቆመ ሁሉ ነው ለወንድዬ እየመጣ የሚነግረው። ወንድዬ ልጅቱ ጋር ይሁን ወይስ ጓደኛው ጋር ይሁን?
የፍቅር ቋንቋ።
አንዳንድ ጊዜ እሱም ተይዟል እኮ በሱ በታመመው ልክ ያ ልጅ እየታመመ ነው።
ያኛውም እየታመመ ነው።
ስለዚህ ህመሙን ያውቀዋል። No እሷ ልጅ እኮ ፍቅረኛዬ ነች፣ እኔ እወዳታለሁ፣ እኔን እንዲህ ብላኛለች፣ እንዴት ሊለው ይችላል?
አዎ።
እንደ ሰው ሆነሽ ስታስቢው፣ ቆም ብለሽ ስታስቢው እሷ ነች ጓደኛ ላይ ልትል የሚገባት።
ፍቅረኛ አለኝ እንደዚህ እንደዚህ ልትል የምትችለው እሷ ነች እንጂ እሱ አይደለም።
እሱ ትክክል ነው።
ከዛ የሆነ ሰዓት ላይ ከአቅሙ በላይ ሆነ። Real ነው የምነግርሽ።
እሺ።
ከአቅሙ በላይ ሆነበት እና just ጓደኛውንም ማጣት አይፈልግም፣ እሷንም ማጣት አይፈልግም። ስለዚህ ራሱን sacrifice ማድረግ አለበት። ከዛ የሆነ ሰዓት ላይ ማታ ገባ ቤት፣ ደብዳቤ ጻፈ ለእሷ፣ አጀንዳው ላይ ደብዳቤ ጻፈና መሳሪያውን አቀባብሎ ምላጩን ከመሳቡ በፊት አብሮት የሚሰራ ሰው በሩን ከፍቶ ሲገባ እኩል ተገጣጠሙ።
ለእሷ። እሺ። ሲገኝ
ሲመታው የአፈሙዙ አቅጣጫውን ሲስት ምላጩን ሳበው፣ ጥይቱ ተተኩሶ ከሸፈ። ልጁ መሳሪያውን ይዞ አስጣለው። ይህን በማድረጉ ታሰረ። ወታደራዊ እስር ቤት፣ ጊዜያዊ እስር ቤት አለ፣ እዛ እንዲታሰር ተደረገ። ለአንድ ወር ያህል ታሰረ። በቃ እንትን ያደርግ ይነግረኛል፣ ያፍነኛል፣ ልቤን በጣም ያፍነኛል ይለኛል። እና በጣም ነው የሚያፍነኝ፣ ስለ እሷ ሳስብ ይጨንቀኛል፣ መተንፈስ ያቅተኛል። ሲነግረኝ ግን እያለቀሰ ነው፣ እንዲህ እንደኔ ፈገግ ብሎ አይደለም። እና በጣም ነው የሚያፍነኝ፣ በጣም ነው የሚጨንቀኝ፣ ስለ እሷ ሳስብ ያፍነኛል። የሆነ ልብ ድካም አይነት ነገር የለም፣ ሽው አድርጎ ይዞሽ የሚሄድ አይነት ነገር፣ የዛ አይነት ስሜት ነው የሚሰማኝ ይለኛል። እና በጣም ነው የሚያሳዝነኝ። በቃ እሱም እንደው እንደ ትልቅ ምክር ሳይሆን እንደ ጓደኛ የመከርኩትን ምክር ለሌላ ሰው ምክር ቢሆን ኖሮ በጣም ብዙ ነገር ይቀየር ነበር።
ስንት ነገር ለውጥ ይመጣ ነበር።
ግን ፍቅር የሚባለው ነገር ያን እንድታስቢ ያደርግሽ።
በምክር አይሰራም፣ ፍቅር።
አይሆንም፣ በፍጹም አይሆንም። ስለዚህ እሱ high level ላይ ደርሷል። የእሷ የፍቅር እንዴት ማውራት እንዳለብኝ እራሱ አላውቅም፣ ስለ እሱ ስለነበረው condition። እና ታሰረ፣ ተፈታ። ከተፈታ በኋላ ሄደ። አሁንም እንደዛው ነች፣ እያለቀሰች ትቀርበዋለች ምናምን ነገር እንደዚህ እኔ ባንቺ ሰምታለች።
ያለች ደግሞ
በእሷ ምክንያት እንደዛ ሆነ። ለእሷ ጀብዱ ነው። ምንም አሁንም ሌላ ሰው ጋር ያላት communication እንደዛው ተመሳሳይ ነው።
ተመሳሳይ ነው act የምታረገው።
እና የሆነ ሰዓት ላይ በቃ መውጣት እንዳለባት እኔ ራሴ የገባሁበት እና በቃ ውጪ ከሱ ህይወት፣ ይሄ ሊሆን አይችልም በቃ ምናምን ስላት እኔ እኮ በጣም ነው የምወደው እንደዚህ ብዬ በዚህ ወጥቼ ምናምን፣ ይሄ ፍቅር ነው እንዴ? ልጅነቱ አለ እንዳልኩሽ፣ ልጅነቱ አለ። ይሄ የልጅነት ያለ መብሰል፣ እኔ አሁን ሳስበው ያለ መብሰል ጉዳይ እንጂ ሁሉም ሰው አንቺ ጋር ሲመላለስ የሚሰማሽ ስሜት፣ ሳትበስይ ስትቀሪ የሚሰማሽ ስሜት እሱ ነው እሷ ጋር ያለው ፍቅሩ ምናምኑ አይደለም።
ልጅነቱ አለ። ለሁሉም ሰው በርን ከፈት የሚያስደርጋት።
አዎ አስቢ እንግዲህ ወንድዬ ማለት በጣም ጨዋ ልጅ፣ በጣም ምስኪን ልጅ፣ የአርባ ምንጭ ልጅ ነው። በዚህ አጋጣሚ ወንድዬ ይህን story እየተከታተልክ ከሆነ ታሪክህን ራስህ መጥተህ የምታወራበትን እድል ብትፈጥር ደስ ይለኛል። የፍቅር ቋንቋ ወይ ደግሞ
ደስ ይለናል።
ስልክ ቁጥራችንን እናስቀምጣለን።
ከስር
እንዲያው ታሪክህን ራስህ መጥተህ፣ ምክንያቱም አርባ ምንጭ መጨረሻ ላይ አርባ ምንጭ እንደነበረ አስታውሳለሁ እንደሆነና እዛ እንዳገኙት ነግረውኛል። Please ወንድዬ እኔም ናፍቀኸኛል፣ ባገኝ ደስ ይለኛል።
በእውነት እኛ ራሱ ብናገኘው ደስ ይለናል።
አዎ። እና ወንድዬ እንደዛ በጣም ስብዕናው በጣም የተገነባ ልጅ ነው። በጣም ተጎዳ። ግን የሆነ ጊዜ የበቃ አመራሮቹን በጣም ይወዱ ስለነበር በስራ የአእምሮ ሕክምና ይደረግለት ተብሎ ወደ ሀረር ተላከ። ከቀብሪ ዳር ሀረር።
ይሄ እንግዲህ ጤነኝነት አይደለም እስኪያስብል ድረስ ነው።
ጤነኝነት አይደለም እስኪባል እና ለአንድ ወር ለሁለት ወር ማገገሚያ አገግሞ treatment ተደርጎ ይሄ psychotherapy ተሰጥቶት ምናምን እንዲመጣ ተላከ። ከሆስፒታል ጠፍቶ መጣ።
እሷን ለማየት።
ቀብሪ ዳሃር ሀረር በረሃ ነው፣ ኦጋዴን በረሃ ነው የምነግርሽ። ትራንስፖርት የለም፣ በ convoy ነው ጉዞ። እንዴት እንደመጣ በምን እንደመጣ እግዚአብሔር ይወቀው። መጣ ጠፍቶ እሷን ለማየት ጠፍቶ የገባ ቀን ሂዶ አያት። የዛውን ቀን ታስሮ ወደ ሀረር ተላከ። በጣም ብዙ ስቃይ፣ በጣም ብዙ ስቃይ ነው ያሳለፈው ወንድዬ። እና ደብዳቤዎች አሉ። እንደ እድል ሆኖ ለመጨረሻ ጊዜ ታስሮ ወደ እስር ቤት ሲላክ ነው አጀንዳውን የሰጠኝ፣ diary ውን የሰጠኝ።
እሺ።
በህይወት ካለው አንድ ቀን ትሰጠኛለህ፣ በህይወት ከሌለው ግን ይህን ታሪክ ትጽፈዋለህ ብሎ ነው አጀንዳውን የሰጠኝ።
የሰማነው ደብዳቤም ለእሷ ከተላኩት የሚልካቸውን ደብዳቤዎች አጀንዳው ላይ ይጽፋቸው ነበር።
ቀሪያቸውን።
ቀሪያቸውን እና ወደ 20 ምናምን ደብዳቤዎች አጀንዳው ላይ አሉ። አንዱን ነው የመረጥነው። ለዚህ ፕሮግራም ይሆናል፣ ይመጥናል፣ ወይም ደግሞ ትክክለኛ ስሜቱን መጨረሻ ላይ ያንጸባረቀበትን ደብዳቤ ስለሆነ ነው ይህን ደብዳቤ የመረጥነው እንጂ ወደ 27 አካባቢ 28 አካባቢ ደብዳቤዎች ናቸው አጀንዳው ላይ ያሉት።
ያንጸባርቃል
እና እዛ ውስጥ እሷን አይቶ ሲመለስ የሚሰማው ስሜት፣ ስትናፍቀው የሚሰማው ስሜት የእውነት ስልሽ ሰው በፍቅር ሲጎዳ ያሳዝንሻል።
በጣም እውነት ነው።
ክፉ ነገር ገጥሞሽ ምናምን እኮ ትጎጃለሽ፣ ግን የምታውቂው ሰው ደግሞ
የፍቅር ቋንቋ።
የፍቅር ቋንቋ።
አሹዬ ተረጋጋ። እንግዲህ ተመልካቾቻችን የፍቅር ታሪኩ ጓደኛውን የቅርብ ወዳጁን ይሄን ያህል ስሜታዊ ካደረገ ዋናውን ባለ ጉዳዩን ባለ ታሪኩን ደግሞ ምን ያህል ሰብሮት ምን ያህል ችግር ውስጥ ከቶትና ከሰውነት አጉድሎት እንደነበር መረዳት አይከብደንም ብዬ አስባለሁ። አሹ እንግዲህ ትንሽ ተረጋጋና ወደ ጨዋታችን እንመለሳለን።
መልካም። አይ ተረጋግቻለሁ።
ያው ተመልካቾቻችንን ለማስተማር በሚል ነው ታሪኩን እያወራን ያለ ነው እና
መልካም።
እሺ።
መልካም።
አሹዬ እንግዲህ ትንሽ ስሜታዊ የሆነ ነበር።
በጣም ትንሽ ተረጋግቻለሁ።
አሁን ከተረጋጋ እንግዲህ ካቆምንበት እንቀጥልና።
አዎ፣ ህይወቱ ያሳዝነኝ ነበር የእውነት ማለት ነው። ወንድዬን ማጣት በዛ ሰዓት ለእኔ አንድ ነገርሽን እንደማጉደል ነው። By the way የወንድዬ ጉዳይ ብቻ አይደለም። በ military life ውስጥ ስትኖሪ የእናትሽ የአባትሽ ልጅ አይደለም ከጎንሽ የሚኖረው። ነገ ከነገ ወዲያ አብሮሽ የሚሞተው ወታደሩ ነው። የእናትሽም የአባትሽም ልጅ ሆኖ አብሮሽ የሚኖረው። ለዛ ነው ፍቅርሽ ከልክ በላይ የሆነው። ወታደር ቤት ያለ ፍቅር የትም ቦታ ላይ የለም። የትም ቦታ ላይ። ይህንን አራት ነጥብ ዘግቼ ነው የምናገረው። እንዲያውም ሁሉ ሰው ፍቅርን እንዲያውቅ ወታደር ቤት ገብቶ ቢወጣ እመክረዋለሁ።
የወንድማማችነት
እና የወንድዬ ታሪክም እንደዛ ነው። More ደግሞ በፍቅር መሰቃየቱ፣ በፍቅር መጎዳቱ እንዲያው ልናወራቸው ማንችላቸው እዛ አጀንዳው ላይ diary ው ላይ የጻፋቸውን ነገሮች more ደግሞ ስለማውቃቸው ነው በጣም emotional ያደረገኝ። እኔ የማላውቀው ግን ለብቻው ሲብሰለሰለው የኖረውን ነገር እዛ ላይ ጽፎታል።
እንደ ጓደኛም ያላካፈለህን ነገሮች።
እንደ ጓደኛ እንኳን ያላካፈለኝን ነገር። ስለዚህ እነዛን ማወቅ ያምሻል፣ ይጎዳሻል፣ ቁስል ነው። ያ የደረቀ የረሳሁትን ነገር ነው I think እንትን ያደረገ ወደኋላ ተመልሼ I think ረስቶታል እሱ እንደዚህ ሊያለቅስ ይችል ይሆናል።
አሁን ወደኋላ። ምናልባት ተክሶም ሊሆን ይችላል።
ተክሶም ሊሆን ይችላል።
ታክሞ።
አዎ። እና የነበረው ስሜት ግን በጣም ያሳዝናል። ይሄ ከባድ ነው። ስለ መልካም የፍቅር ታሪኮች የምናወራውን ያህል እንደዚህ አይነት የፍቅር ታሪኮችም አሉ። እነዚህ የፍቅር ታሪኮች ደግሞ ተመልካችን በደንብ ያስተምራሉ። ገብቶሻል አለ ማትወጂው ከሆነ ለምንድን ነው አብረሽው የምትሆኚው?
አዎ፣ ጥቃቅን ነገሮች ሰው ህይወት ላይ ትልቅ ለውጥ የማያመጡ የሚመስሉን የእሷ ፈገግታ ምን ያህል እሱን በምን ያህል ስሜቱ እንደሚቀይረው አለመረዳቷ፣ ማኩረፏ፣ ትንንሽ ነገሮች ላይ አናስተውልም። ለዛኛው ሰው ስሜት ስለማንጠነቀቅ ይመስለኛል ይህን ያህል የሰው ልብ የሚሰበረው።
አዎ እውነት ነው። More ደግሞ በዚህ ዘመን አሁን ባለንበት ጊዜ ደግሞ ይብሳል፣ ይብሳል።
በጣም።
በተለያየ አይነት መንገድ በህይወታችን ውስጥ እያለፈ ስለሆነ እያየነው ስለሆነ ያንኛውንም ትውልድ አውቀዋለሁ፣ ኖሬበታለሁ። አንድ 90ዎቹ ምናምን አካባቢ ላይ ነበርኩኝ። ይሄኛውንም እየኖርኩበት ነው። የእኛ ታናናሾች የሚያልፉበትን የፍቅር ታሪክ ብለው እኮ ለእኛ የሚያወሩንና እንሰማዋለን። እና ምንድን ነው እየሆነ ያለው? አሁን ደግሞ ይሄ ልዩነቱን መሰለሽ አሁን ያው compare ማድረግ የምናቀርባቸው ደብዳቤዎች የምናወራው የፍቅር ታሪክ ትውልድን የማስታረቅ ከዛኛው ትውልድ ይሄኛው ትውልድ እንዲማር፣ ይሄኛው ትውልድ ከዛኛው ደግሞ ምን አይነት opportunity ያለው፣ ከዛኛው የተሻለ ምን ነገር አግኝቷል፣ ያገኘውን እድል እንዴት እየተጠቀመበት ነው የሚለውን በደንብ ለማስተማር ነው አይደለ?
በትክክል።
ስለዚህ ይሄኛው ታሪክ አሁን ላለው ትውልድ እንዲህ እንዲህም ይፈቀራል እንዴ፣ እስከዚህ ድረስ የሚደረሳል እንዴ ተብሎ like ተረት ተረት ነው የሚመስላቸው አሁን ላሉ ስትነግሪያቸው።
አዎ። እንግዲህ ተመልካቾቻችን ከወዳጄ ከአሹ ጋር ብዙ ብዙ እየተጫወትን እዚህ ደረስን። አሹዬ፣ እንደው አሁን ላለው ወጣት፣ አሁን ፍቅር ላይ ነኝ፣ ፍቅር አውቃለሁ ለሚለው፣ ለሚጀምረው፣ ለሚተው ወጣት ምን ትላለህ? አሁን ያለውንስ ፍቅር እንዴት ታየዋለህ?
ያው ቅድም እንደነገርኩሽ ነው። ቅድም በጸጋና በወንድዬ የፍቅር ታሪክ ላይ ተነስተን እንደነገርኩሽ ነው። የጸጋ አይነት ብዙ ሴቶች ብዙ አይነት ወንዶች ናቸው ያሉት። ሳይገባን ፍቅርን እንጀምረውና ያለ እድሜያችን እንጀምረውና ከዛ በኋላ ፍቅር መጀመር፣ እውነተኛ ፍቅር መጀመር በሚገባን ሰዓት ላይ ሁሉ ነገር እንጨርሰዋለን። አሁን የዚህ ትውልድ ትልቁ ችግር፣ ሁሉንም ትውልድ አይደለም፣ በዚህ ትውልድ ውስጥ በጣም በጣም መልካም የሆኑ ትውልዶች አሉ። ግን የትኛው ሚዛን ይደፋብሻል? ሚዛን የሚደፋውን ነው የምናወራው። ከዛኛው ከነበረው ትውልድ ወደዚህኛው ስትመጪ ያለው ስለሱ ነው የምናወራው። አንድም ቴክኖሎጂው ያመጣውም አንድ ተጽዕኖ አለ። ያኔ ደብዳቤ ስትጽፊ ስትጻጻፊ ያን ሁሉ ደብዳቤ ሲጽፍላት እኮ ስሜቱን ነው real ለእሷ ይጠቅማታል አይጠቅማትም፣ ይሄ ይጎዳታል ይሄ አይጎዳትም እያለ ነው ሲጽፍ የነበረው። ያንን ከዚህኛው ጋር ስናነጻጽረው በጣም ሰፊ ልዩነት ነው ያለው። Even እንኳን ደብዳቤውን ወስዶ ሊሰጣት ሂዶ እኮ ጎዶሎ ይኖረው ይሆን ብሎ ሳይሰጣት ተመልሶ የሚያስተካክለው ደብዳቤ ይበዛል። በዛን ጊዜ የነበረው የፍቅር ፍቅረኛ አፈቀርኩ ሲል ምን ሲል ሴትማ ደፍራ ደግሞ እንዳፈቀርኩ አትልም ጭራሽ አይታሰብም። ግን አሁን ያለው ቴክኖሎጂ ይሄ ሞባይልሽ ላይ ነው ሁሉም ነገር ያለው፣ ሁሉም ነገር የሚያልቀው። ቴክኖሎጂው ያጎደለውም የሞላውም ነገር አለ። ሰውነታችን ላይ ብዙ ነገር አጉድሎብናል። ስራችን ላይ ብዙ ነገር ሞልቶልናል። አሁን ሚዛን ነው መስራት ያቃተን። ቴክኖሎጂ ላይ ሚዛን መስራት ነው ያቃተን። እኛ ላይ ሰውነታችን ላይ ምንድን ነው ሊገነባ የሚገባው? ስራችን ላይ ህይወታችን ላይ ምንድን ነው ሊገነባ የሚገባው? Personality ያችን ላይ የሚያመጣው ተጽዕኖ ከባድ ሆነ። አሁን ይሄ ትውልድ ላይ personal life ኡ ላይ የሚፈጥረው ተጽዕኖ ነው ከባድ እየሆነ የመጣው እንጂ እኮ እድገት አይጠላም፣ ዘመናዊነት አይጠላም፣ ቴክኖሎጂ አይጠላም። ብዙ ነገሮችን ያቀለልሻል፣ ብዙ ነገሮችን ይፈታልሻል። ግን በአግባቡ ስትጠቀም ነው። በአግባቡ ካልተጠቀምሽው ግን ህይወትሽን ነው የሚያመሰቃቅለው።
አሁን ላይ ውድቀቱ ነው የበዛው ከቴክኖሎጂ።
የአንድ text መልእክት ብዙ ነገር ያበላሻል። በአንድ text ብዙ ነገር ይቀየራል። ስለዚህ እሱ ነው፣ እሱም አንድ ተጽዕኖ አለው ከዚህኛው ትውልድ ጋር ስታነጻጽሪ እሱም እና እንደው ልቦና ቀዝቀዝ ብሎ ማስተዋል የሚችል ልቦና ቢኖረን፣ እኛ እንኳን አርጅተናል። ይህም ትውልድ ግን የተረጋጋ አስተውሎት ያስፈልገዋል፣ ማስተዋል ያስፈልገዋል። እነዚህ ደብዳቤዎችን የምናቀርባቸው፣ እነዚህ ደብዳቤዎች የሚቀርቡት ለአድማጭ ለተመልካች የሚቀርቡት እኮ ከዛኛው ትውልድ ምንድን ነው የምንወስደው? እኔ እኮ ስለ አንቺ ስለ ፍቅር ጉዳይ ሳስብ ብዙ ነገር ነው የማስበው። ያንን ማሰብ አለብሽ። ስለወደድኳት ስላያት ደስ ስላለችው just እንዲህ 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 ምናምን ተላከ text ኡ። ከዛ በኋላ መልሱ obvious ነው፣ ይታወቃል። ምንም ማንገራገር ምናምን ኧረ ቆይ ላስብበት እንደዚህ ምናምን እኔም እኮ ህይወት አለኝ ድሮ ቀረ። አሁን ላይ እኮ ሲኒማ ቤት ላይ ወይ ሲኒማ ቤት ወይ ካፌ ላይ ተዋውቀሽ እኮ በአንድ ሳምንት ትውውቅ እኮ ብዙ ትሄጃለሽ እና መጨረሻሽ ግን ደስ አይልም።
ብዙ
ረዥም ዓመት በፍቅር ለመኖር በጣም ራስን በደንብ መምከር ያስፈልጋል። በጣም ተረጋግቶ ማሰብ ያስፈልጋል። እንዴት ነው፣ ከማን ጋር፣ ለምንድን ነው የምኖረው? እኔ ስኖር ይህን ስጀምር በእኔ ዙሪያ እነማን አሉ? በእኔ እዚህ ውስጥ መግባት ውስጥ እነማን ይጎዳሉ? ቤተሰቦቼ ይጎዳሉ፣ ጓደኞቼ ይጎዳሉ፣ ማህበረሰቡ ይጎዳል። እኔ ይህን ነገር በማድረጌ ማን ነው የሚጎዳው? በነገራችን ላይ ከኔ ቤተሰብ ውስጥ የሆነ somebody ሲጎዳ ጎረቤቶች ሁሉ ጭምር ነው የሚጎዱት። ብዙ የምናጣቸው ነገሮች አሉ። ብዙ የምናገኛቸው ነገሮች ያሉትን ያህል የዛውን ያክል ደግሞ ብዙ የምናጣቸው ነገሮች አሉ። ያኔ የነበረው ትውልድ ለአንቺ ደብዳቤ ሲጽፍ ጓደኛሽ ማን እንደሆነች፣ ወንድምሽ ማን እንደሆነ፣ እናትሽ ምን አይነት ባህሪ እንዳላት፣ አባትሽ ምን አይነት ባህሪ እንዳለው፣ የነገ ህልምሽ ምን እንደሆነ ያን ሁሉ አጣርቶ ያንን ሁሉ አስቦ ነው የሚጽፈው። ያ ማለት የቀጣይ ህይወትሽን እያሰብሽ ደግሞ እኮ እሺ ተብሎ እኮ ሩጦ ወደ የለም የለም ገብቶሻል። Okay፣ ተፈጥሯዊ ባህሪ እኮ ነው መውደድ፣ ማፍቀር፣ መፈለግ፣ መመኘት ተፈጥሯዊ ነው። ልትከለኪው የምትችይው ነገር አይደለም። ግን ይህን ተፈጥሯዊ ስሜት እንዴት ነው የማስተናግደው? ነገ ምን እንዲመስል ነው የምፈልገው? ስለ ነገሽ መልክ ካልሰራሽ የዛሬውን መልክሽን ብቻ እኮ ነው የምትመለከችው። የዛሬው መልክሽ ውብ አይደለም፣ የነገ መልክሽ ነው ውብ። ምክንያቱም ውበት የህይወት የውስጥ ነው እንጂ ያሁን ኑረት አይደለም። የነገ ውበቴ ነገ እንዲዋብ ነው የምፈልገው እኔ። ስለዚህ ነገ እንዲዋብ ዛሬ ምን ማድረግ አለብኝ፣ የትኛው ጋር ነው መስራት ያለብኝ ብሎ ይህ ትውልድ በደንብ ማሰብ አለበት። ነገውን ነው ማስዋብ ያለበት። ደስ ይላል እኮ ፍቅር ፍቅር ስትጫወች ደስ ይላል።
በጣም አዎ።
ፍቅረኛሽን ሲኔማ ቤት ስትሄጂ ደስ ይልሻል። ቲያትር ስትጋብዣት፣ ካፌ ላይ ስትቀመጭ፣ ኬክ ስትጋብዣት ምናምን walk ስታደርጉ ተቃቅፋችሁ ደስ ይላል እኮ። ይሄ ስሜት እኮ በጣም ነው ደስ የሚለው።
የእውነት
እንኳን ለወጣት ለ fire age ላይ ላለ ለጎልማሳም ያስቀናል እኮ፣ ለእኛ ለሽማግሌዎቹም ያስቀናል እኮ። ግን ወጣትነት የማይመለስ ሀብት ነው። አትተኪውም። ወደ ጉልምስናና ወደ እርጅና እንጂ ወደ ወጣትነት አትመለሽም። ያን የወጣትነት ጊዜሽን ነው ልትሰሪበት፣ ያን የወጣትነት ጊዜሽን ነው ልታስተካክዪው የሚገባሽ። የነገሽ ውበት ዛሬ ነው የሚጀምረው። የነገሽ ህይወት ዛሬ ነው የሚጀምረው። ወጣት ስትሆኝ ዛሬ ያልገነባሽው ማንነት ነገ አይመጣም። ዛሬ ያልገነባሽው ፍቅር፣ ዛሬ ያልገነባሽው ህይወት ነገ አይመጣም። Already definitely ዛሬ ካበላሸሽው ተበላሽቷል፣ ነገ አይስተካከልም። ነገሽን የምታስተካክዪው ዛሬ ነው። አስራዎቹ ላይ ያለሽ፣ አስራዎቹ ላይ ያልተስተካከለ ህይወት አርባዎቹ ላይ አይመጣም።
ጥሩ የተረጋጋ ኑሮ ሊኖረን የሚችለው ዛሬ ከምንመሰርተው ተነስተን።
Really? የማታ እንጀራ ስተኛ ይሉ አባቶቻችን። የማታ እንጀራ ማለት እኮ ማታ ሲመሽ 12 ሰዓት ላይ አይደለም። ከ40 ዓመት በኋላ ያለው ህይወቴን አሳምርልኝ ነው። በፍቅርም በኢኮኖሚም በወዘተርፈም ይህ ትውልድ ማሰብ ያለበት ነገውን ነው። ዛሬ ይጣፍጣል፣ በደንብ ነው የሚጣፍጠው። የእውነቴን ነው የምልሽ።
በጣም።
ዛሬ ላይ ወጣት ስትሆኚ፣ አፍላ እድሜ ላይ ስትሆኚ ሁሉም ነገር ይጣፍጥሻል፣ ሁሉም ነገር ያምራል። ወጣትነት በራሱ ውበት ነው፣ ፍቅር ሳይጨመርበት። ግን ያንን ውበትሽን የምትጠብቂው ነገም ውበቱ ነው እንዲቀጥል የምታደርጊው ግን ያኔ ስትሰሪው ነው፣ ያኔ ስታስተውይ ነው፣ መንገድሽን ስታስተካኪ ነው፣ መስመርሽን ስታስተካኪ ነው። እና ይሄ ትውልድ መስመሩን የሚያስተካክለው ነገውን የሚሰራው ዛሬ ስለሆነ እባካችሁ ዛሬያችሁ የነጋችሁ መሰረት ነው። ነጋችሁን የምትሰሩት ዛሬ ነው። ስለዚህ እባካችሁ የፍቅር ህይወታችሁንም ማንነታችሁንም ዛሬ ስሩት። ለዚህ ትውልድ ማለት የምፈልገው ማስተላለፍ የምፈልገው ነገን ዛሬ እንዲሰሩት፣ ዛሬን የሚሰሩት ግን ዛሬን የሚገጥማቸውን የፍቅርን ስሜትና ስሌት ይለያያል። ነገሮችን በስሌት ማድረግና በስሜት ማድረግ ይለያያል።
ይለያያል። በትክክል።
ስለዚህ ከዚች የአስራዎቹ ጀምራ ያለችው እድሜያችን በስሜታዊነት የምንሄድባት ስለሆነች ከስሜታዊነት ርቆ ስሜትን መግዛት ማድረቅ፣ ስሜትን አርቆ ነገን መስራትን እንዲለማመዱ እንዲማሩ ነውና ይሄንን ነው
የፕሮግራማችንም ዋና ዓላማ እሱ ነው።
እሱ ነው።
እንግዲህ የፕሮግራማችንም ዋና ዓላማ ይሄን ነው። አንተ ያስተላለፍከውን መልእክት ማድረስ ነው። እንግዲህ ተመልካቾቻችን በዚህኛው ሳምንት የነበረን በዚህኛው ክፍል የነበረን የደብዳቤ ዳሰሳ ይሄንን ይመስል ነበር። እንደዚህ የሰው ታሪክ አብጠልጥሎ የሰው ደብዳቤ ፈትሾ አብራርቶማ የራስን የፍቅር ታሪክ ማምለጥ የሚባል ነገር የለም። በሚቀጥለው የራሱን የአሸናፊ የ high school life ኡ ምን እንደሚመስል እንቃኛለን። እንዴት እንደነበር የፍቅር ታሪክ ለማወቅ በጣም ጓጉቻለሁ በእውነት። ለዚህኛው ሳምንት ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበር። ፕሮግራሙን ወደ እናንተ በማድረስ አብሬያችሁ የነበርኩት እኔ ጽዮን ኤፍሬም እና ከእንግዳዬ ከደራሲና ዳይሬክተር አሸናፊ አድማሱ ጋር ነበር። እንደዚህ ቆንጆ ያደረገችኝ ደግሞ ፍቅር ባይለየኝ አለች ዳይሬክተራችን። በጣም አድርገን እናመሰግናለን። በያላችሁበት መልካም ሳምንት።
የፍቅር ቋንቋ።